ብዛት ያላቸው ነጋዴዎች አክሲዮን ገበያው በሚጀመርበት ሰዓት እንዴት አድርገው አክሲዮኖቻቸውንም በገበያው ላይ መሸጥ እንደሚችሉ፣ የድርጅታቸውን ካፒታል raise ለማድረግ፣ ለንግዳቸው ካፒታልን ለማሰባሰብ እና አክሲዮኖችን በመሸጥ ገንዘብን ለስራቸው ማስፋፊያ ለማግኘት በዋናነት እንግዲህ ተስፋ አድርገው እየጠበቁ ያሉ ብዙ ነጋዴዎች አሉ። ይሁንና ሰሞኑን የኢትዮጵያው Capital Market Authority የምንለው የሰነደ መዋለ ንዋይ ገበያን የሚቆጣጠረው መንግስታዊው አካል አዲሱን የ public offering directive እንካችሁ ብሎ በ capital market summit ኡ ላይ ይፋ አድርጎ ነበረ። ለመሆኑ በዚህ የ public offering directive ላይ ወይ ደግሞ መመሪያ ላይ ምንድን ነው ያለው? አንድ ድርጅት፣ አንድ የንግድ ድርጅት፣ አንድ የቢዝነስ ድርጅት እንዴት ነው የህዝብ መሆን የሚችለው? እንዴት ነው በአክሲዮን ገበያ ላይ አክሲዮንን ለህዝብ መሸጥ የሚችልበትን መንገድ የሚያትተውን የ public offering directive ወይ ደግሞ የ IPO directive በማለት የሚታወቀውን ህግ ዛሬ በዚህ ቪዲዮ አብረን የምንመለከት ነው የሚሆነው። ትልልቅ ንግዶች ኖሯችሁ በነዛ ንግዶች ላይ ገንዘብን ማሰባሰብን አስባችሁ ካፒታላችሁን ማሳደግ፣ ቢዝነሳችሁን ማስፋፋት ላሰባችሁ ሰዎች ነው የዛሬው ቪዲዮ። እስከ መጨረሻ እንድትከታተሉት እየጋበዝኳችሁ እኔ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ በፋይናንስ እና በቢዝነስ በተለይ በ capital market ላይ የተለያዩ ቪዲዮዎችን እንለቃለን። ቻናሉን subscribe አድርጉ፣ የደወል ምልክቷንም አብሩ፣ like ና share፣ comment ማድረግ እንዳትረሱ እያልኩኝ አዳዲሶቹን የእንግሊዝኛና አፋን ኦሮሞ ቻናሎቼን ደግሞ አፋን ኦሮሞ ለምትሰሙ ከታች ባለው link description ላይ በተቀመጠላችሁ ገብታችሁ subscribe ማድረግ እንዳትረሱ እያልኳችሁ ስለ IPO directive ወይ ደግሞ ስለ public offering directive የምነግራችሁ ነው የሚሆነው። በተደጋጋሚ IPO directive እና public offering directive እያልኩ የምደጋግምበት አንድ ዋና ምክንያት አለ። እሱም አንዳንድ ድርጅቶች ልክ ቅርብ ጊዜ ኢትዮ ቴሌኮም ያደረገው IPO ነው። ለመጀመሪያ ጊዜ ነው አክሲዮንን ከባለቤቱ ማለትም ከመንግስት ወይ ደግሞ የኢትዮጵያ ኢንቨስትመንት ሆልዲንግ ውጪ የሸጠው። ሌሎች ግን already public የሆኑ ነገር ግን public የሚለውን tag ያላገኙ፣ አክሲዮን ገበያ ላይ list ያልተደረጉ ወይ ደግሞ ለመደረግ ገና እንትን የሆኑ ድርጅቶች አሉ። By default ግን በባህሪያቸው የ public የሆኑ ማለት ነው። ለምሳሌ ባንኮቻችንን ብትወስዷቸው አብዛኛው በህዝብ የተያዙ ናቸው። እነዚህ company ዎች IPO ላያደርጉ ይችላሉ። ግን public offering ላይ ለመግባት ወይ ደግሞ በሰዎች እጅ ያለው አክሲዮን እንዲሸጥ የ placement የሚባለውን የ private በዋናነት እንግዲህ listing by introduction የሚባል አይነት concept ውስጥ ሊገቡ ስለሚችሉ ነው public offering IPO እያልኩኝ የምጠራላችሁ። ሰሞኑን ረቆ የወጣው ይህ መመሪያ በዋናነት የኢትዮጵያ Capital Market Authority ካወጣው የ capital market proclamation ላይ ተቀድቶ ነው በ2021 የወጣው 1248 በመባል የሚታወቀው ህገ ደንብ ላይ ማለት ነው። በዋናነት ይህ ህግ የወጣበትን ምክንያት ሲያስረዱ እንግዲህ የ Capital Market Authority ምንድን ነው የሚለው? በዋናነት ይህ የአክሲዮን ገበያ በሀገሪቱ ላይ እንዲያድግ፣ እንዲበለጽግ፣ እንዲፋፋ ለማድረግ ነው አንዱ ዋነኛው ምክንያት። ከዛ ባለፈ ደግሞ እንግዲህ ሰዎች በዚህ ገበያ ላይ እስካሁን በተለምዶ እንደምናውቀው ማንም ሰው ተነስቶ አክሲዮን የሚሸጥበት ገበያ እንደመሆኑ የኢትዮጵያ ገበያ ያንን የህግ ማዕቀፍ ውስጥ ለማስገባትና ሰዎች ለህዝብ አክሲዮን የሚሸጡበትን መንገድ ህግ ለማበጀት ነው አንዱ። ሌላው ደግሞ ከሁሉ በላይ በዛ ውስጥ ግልጸኝነትን ማስፈን፣ በዛ ውስጥ ስርዓትን ማስፈን፣ ሰዎች ወይ ደግሞ ንግድ ድርጅቶች ከህዝብ ገንዘብ በሚሰበስቡበት ሰዓትና ካፒታላቸውን ለማሳደግ በሚያደርጉት ጥረት ውስጥ ኢንቨስተሮችን መጠበቅ፣ ይሄ ሁሉ እንግዲህ በዋናነት የዚህ የ public offering directive፣ የዚህ የ public offering መመሪያ ተብሎ የተቀመጠው መመሪያ ዋና ዓላማዎች ናቸው። እንግዲህ እናም ይሄንን ለማድረግ እርግጥ ከሁለቱም side ሆኖ ነው የሚጫወተው የ Capital Market Authority ው። ድርጅቶች ሰነዳቸውን ወደ ገበያ አውጥተው የዕዳም ሆነ ወይ ደግሞ የአክሲዮን ሰነዶቻቸውን ለገበያ አውጥተው መሸጥ የሚችሉበትን ሁኔታም ያመቻቻል። በተመሳሳይ መልኩ ደግሞ ስለ ሻጮች በቂ መረጃን በማሰባሰብ ለሕዝቡ በማሳወቅ ህዝቡ እውቀት ላይ የተመሰረተ ውሳኔ ስለሚገዛው አክሲዮን፣ ስለሚገዛው ድርጅት አክሲዮን እውቀት ላይ የተመሰረተ ውሳኔን መወሰን እንደሚችል ማስቻል ነው። እነዚህን ሁለቱን balance የማድረግ ነው የ public offering ህጉ ዋነኛ መንገድ ማለት ነው። ይህ ሰሞኑን የወጣው ህግ በዋናነት እነማን ላይ ተግባራዊ ይሆናል የሚለውን ነገር ስንመለከት፣ አንደኛው ማንኛውም ኢትዮጵያ ውስጥ የሚገኝ የንግድ ድርጅት ሆኖ የህዝብ የሚለውን ስም የሚወስድ እንዲሁም ደግሞ በአክሲዮን ገበያው ላይ የሚሸጥ ማንኛውም የንግድ ድርጅት በዚህ ህግ መመሪያ ሊገዛ ግድ ይለዋል። ከዛ ባለፈ ደግሞ አይ አይሆንም፣ በአክሲዮን ገበያው ላይ አልገበያይም ብሎ ራሱ over the counter በምንለው method ውጭ ላይ በጠረጴዛ ዙሪያ እንኳን የሚደረግ የአክሲዮን ግዢና ሽያጭም ቢሆን በዚህ ህግ ጥላ ስር ያልፋል ይላል። ከዚህ ባለፈ የመንግስት የልማት ድርጅቶች እንዲሁ የክልልም ሆነ የፌዴራሎቹ እንዲሁ አክሲዮንን መሸጥ በሚፈልጉበት ሰዓት ወይ ደግሞ ማንኛውንም ሌሎች ሰነዶች የዕዳ ሰነድን ጨምሮ መሸጥ በሚፈልጉበት ሰዓት በዚህ ህግ ግዴታ የሚገደዱ ነው የሚሆነው ማለት ነው። ሌላው በዚህ directive ውስጥ የተጠቀሰው እንግዲህ ማንኛውም ድርጅት የህዝብ ሆኜ አክሲዮኔን መሸጥ እፈልጋለሁ የሚል ከሆነ በተቀመጠው አንቀጽ መሰረት ከዚህ ቀድሞ አክሲዮኑን መሸጥ ከመጀመሩ ቀድሞ መመዝገብ ይኖርበታል ማለት ነው። በባለስልጣን መስሪያ ቤቱ የሰነደ መዋለ ንዋይን የሚቆጣጠረው የኢትዮጵያ Capital Market Authority በማለት የምንጠራው መስሪያ ቤት ጋር ምዝገባ ግዴታ ይሆናል ማለት ነው አክሲዮን መሸጥ ከመጀመሩ በፊት። ከዛ ባለፈ እንግዲህ አንዳንድ ሊሟሉ የሚገቡ criteria ዎች አሉ። እነሱንም እንዲሁ አስቀምጧል። ይህ ሰሞኑን የወጣው አዲሱ ህግ ማለት ነው። አንደኛው ማንኛውም አክሲዮኑን መሸጥ የሚችለው ድርጅት አንደኛ የ share company መሆን አለበት። በኢትዮጵያው የንግድ ህግ የ commercial code መሰረት እንደ share company ነት የተቋቋመ መሆን አለበት። ከዛ ባለፈ ደግሞ በመቋቋም ላይ ያለ company ሊሆን ይችላል አክሲዮንን የሚሸጠው፣ ግን አንዳንድ ሊያሟላቸው የሚገቡ ነገሮች አሉት በመቋቋም ላይ ያለ company ከሆነ ማለት ነው። ከዛ ባለፈ እንዲሁም ደግሞ በተለያዩ ህጎች የተቋቋመ የመንግስት ድርጅት ሊሆን ይችላል። ዓለም አቀፍ ተቋማት ሊሆኑ ይችላሉ። ለምሳሌ እንደ ዓለም ባንክ፣ የአፍሪካ Development Bank የምንላቸው ድርጅቶች ኢትዮጵያ ውስጥ መጥተው ሰነድ መሸጥ የሚችሉበት እድል ሊመቻች ይችላል ማለት ነው። ይሄ ህግ እነሱን ሊገዛቸው ይችላል። ከዛ ባለፈ እንግዲህ ባለስልጣን መስሪያ ቤቱ አስፈላጊ ነው ብሎ ባመነበት ጊዜ የተለያዩ ድርጅቶችን፣ የተለያዩ ተቋማትን assign አድርጎ ይህ ህግ ተግባራዊ ሊደረግባቸው ይችላል ወይ ደግሞ eligible ሆነው መስፈርቱን አሟልታችኋል ተብለው ሰነድን ገበያ ላይ አውጥተው መሸጥ እንዲችሉ ሊፈቀድላቸው ይችላል ማለት ነው እነዚህ ድርጅቶች። ለመሆኑ አንድን የንግድ ድርጅት ፋብሪካ ሊሆን ይችላል፣ ሆቴሎች ሊሆኑ ይችላሉ፣ በጣም ትልልቅ company ዎች ሊሆኑ ይችላሉ። እንደምታውቁት እንግዲህ ሁለት ቦርዶች አሉ ብለናል በኢትዮጵያ አክሲዮን ገበያ ላይ፣ የ growth board እና የ main board የሚባል። Growth board ኡ ላይ ከ100 ሚሊዮን ብር ካፒታል ጀምሮ በዛኛው ላይ ደግሞ ከ500 ሚሊዮን ብር ካፒታል ጀምሮ ያላቸው ድርጅቶች ናቸው መገበያየት የሚችሉት ተብሏል። ነገር ግን over the counter በጠረጴዛ ዙሪያ አክሲዮን ሊሸጥ ይችላል። ነገር ግን አንድ ድርጅት public መሆን በሚፈልግበት ሰዓት ግን ምንድን ነው የሚከተላቸው ሂደቶች የሚለውን ነገር እንመልከት። የመጀመሪያው በሻጩ አክሲዮን መሸጥ የምትፈልጉ ከሆነም ልታደርጓቸው የሚገቡ ነገሮች አሉ። አንደኛው ቦርዳችሁ፣ የድርጅቱ ቦርድ ምን ማድረግ አለበት? Approve ማድረግ መቻል አለበት የአክሲዮን ሽያጩን ወይ ደግሞ ድርጅቱን public የማድረግ ሂደቱን። ከዛ ባለፈ ደግሞ እንዲሁ የጠቅላላ ጉባኤው የድርጅቱ ባለቤቶች፣ የድርጅቱ shareholder ኦች ሊወስኑበት ወይ ደግሞ go ahead ብለው ወደ ስራ እንድትገቡ ሊፈቅዱላችሁ ይገባል። ከዛ ባለፈ እንዲሁ ደግሞ ሊገለጥ የሚገባው እዚሁ ክፍል ላይ የ IPO ምክንያት ወይ ደግሞ የ public offering ኡ ለምንድን ነው ሊደረግ የተፈለገው የሚለውንም ነገር ማብራራት ግድ ይላል። ለምሳሌ ካስታወሳችሁ ኢትዮ ቴሌኮም public በሆነ ጊዜ reason ኡ ከተቀመጠው reason ውስጥ ማስፋፊያ ምናምን የሚል ነገር አይደለም። ገንዘቡ ለባለቤቱ ለመንግስት የሚከፈል ወይ ደግሞ ለህዝብ የድርጅቱን የሆነ percent ድርሻ ለመስጠት የተደረገ ነው። ከዛ ባለፈ ደግሞ እንደዚሁ የ እዚህ በ public environment ወይ ደግሞ የህዝብ በመሆን ውስጥ ሊመጡ የሚችሉ ጉዳቶችን የሚገልጽ ጽሁፍ ሊኖር ይገባል። ይህንንማ issuer ኡ ማዘጋጀት መቻል አለበት ማለት ነው። ከዛ ባለፈ እንግዲህ offer ኡን በሚያዘጋጅበት ጊዜ እንግዲህ የተለያዩ ነገሮች ሊከተላቸው የሚገቡ ደግሞ አሉ፣ እንዲሁ በሂደቱ ማለት ነው። የህዝብ አድርጎ አክሲዮኑን ለመሸጥ በሚጀምርበት ሰዓት ማለት ነው። ይህንን በሚያደርግበት ሰዓት አንደኛ በጣም ትክክለኛ የሆኑ ባለሙያዎችን ይዞ ሊኖረው ይገባል። በተለይ በተለይ ደግሞ ከህግ አግባብ፣ ከንግድ አግባብ፣ ከፋይናንስ አግባብ በባለሙያዎች እያንዳንዱ መረጃ እውነተኛና ትክክለኛ መሆኑን ማረጋገጥ የሚችሉ professional ኦች እንደሚያስፈልጉት ይናገራል። ከዛ ባለፈ እንግዲህ ለሽያጭ የሚሆን document ማዘጋጀት አለበት፣ prospectus የምንለውን ማለት ነው። ከዛ ባለፈ prospectus ኡን ይዞ ነው እንግዲህ በኢትዮጵያው የ Capital Market Authority ሄዶ ምዝገባን የሚያደርገው። ከዛ ESX ም ላይ ሄዶ ሊመዘገብ ይችላል። Prospectus ኡ እንግዲህ የቴሌ ባለፈው 200 ምናምን page ሆኖ እንደቀረበው አይነት እያንዳንዱን ነገር የሚገልጽ በኋላ አብረን እንመለከተዋለን እሱን። ከዛ ባለፈ እንግዲህ ይህንን prepare አድርጎ ከተመዘገበ በኋላ ወደ ገበያው ነው የሚወጣው ማለት ነው። እዛ ላይ እንግዲህ ከ investor ኦች ጋር maybe ሄዶ ሊገናኝ ይችላል። ገና መጀመሪያ ላይ road show ዎች የሚያካሂዱበት ሁኔታ አለ። ከ institutional investors ከምንላቸው ትልልቅ ብር ካላቸው ድርጅቶች ጋር ይሄዱና የድርጅታቸውን አክሲዮን ሊሸጡ እንደሆነ የሚያስተዋውቁበት ሂደት አለ። ከዛ ባለፈ ያን ካደረጉ በኋላ የዋጋ ግምት ብዙ ጊዜ የሚገኘው እንደዚህ አይነት ቦታ ነው። ከዛ launch ያደርጋሉ፣ ለገበያው ይለቁታል ማለት ነው። ይህንን ካደረጉ በኋላ እንግዲህ ቴሌ አሁን እየገዛ ነው ያለውን አክሲዮን እየሰጠን አይደለም አይደል? Allot እያደረገ አይደለም። ልክ እንደዚሁ የ processing እና subscription የምንለው ነገር አለ፣ allotment የምንለው ነገር አለ፣ ወይ ደግሞ ድልደላ ማለት ነው። እና ያንን አክሲዮናችሁን የሆነ ያህል ቁጥር ነው ገበያ ላይ ይዛችሁ የምትወጡት። የሆነ ያህል limited ጊዜ ያለው፣ ከዚህ እስከዚህ ጊዜ ነው የምንሸጠው ትላላችሁ። ከጠበቃችሁት በላይ ሰዎች አክሲዮኑን የሚፈልጉት ከሆነ እንግዲህ እንደየ ደረጃቸው እንደየ እንትናቸው ትሰጧቸዋላችሁ። ትርፍ ከቀረም እንግዲህ ደግሞ አስቀርታችሁ ውሳኔው የራሳችሁ ነው የሚሆነው። አይተዋለሁ ወይ ደግሞ allot አደርጋለሁ ብላችሁ ልትሄዱ ትችላላችሁ። Then መጨረሻ ላይ ልክ ቴሌ እንግዲህ ከ February በኋላ አደርገዋለሁ እንዳለው result ኡን ደግሞ announce ማድረግ አለባችሁ። እገሌ ይሄን ያህል አክሲዮን ወስዷል፣ እገሌ የሚባለው ድርጅት ይሄን ያህል አክሲዮን ወስዷል ብሎ ማስቀመጥ መቻል አለብን ማለት ነው። በኢትዮጵያው የአክሲዮን ገበያ ወይ ደግሞ በ Capital Market Authority ላይ ልትመዘገቡ በምትሄዱበት ሰዓት እንደዚሁ መጻፍ ያሉባችሁ አንዳንድ ነገሮች አሉ። የመጀመሪያው እንግዲህ በ transaction advisor ኣችሁ የተጻፈና የተፈረመ ደብዳቤ ሊኖር ይገባል። በብዛት በኢትዮጵያ Capital Market Authority ባዘጋጀው በዛ summit ላይ በተደጋጋሚ እንደ ምክር ሲቀርብ የነበረው ነገር ድርጅቶች በአክሲዮን ገበያው ላይ list መሆን የሚያስቡ ከሆነ የ transaction advisor ቢኖራቸው ጥሩ ነው። አብዛኛውን document ኦች የሚያዘጋጁላቸው እነዚህ አማካሪ ድርጅቶች አሉ፣ እነሱ ሊኖራቸው ይገባል ነው። ከዛ prospectus የምንለው እንግዲህ የደንበኛ ሳቢ document ማለት ነው። የደንበኛ ሳቢ ሰነድን ማዘጋጀት መቻል አለባቸው። ከዛ ባለፉ ሌሎች ህጋዊ የሆኑ ከንግዱ ጋር የተያያዙ document ኦችን፣ የፋይናንስ የተለያዩ ነገሮችን አብሮ ማያያዝ ይኖርባቸዋል ማለት ነው፣ ለምዝገባ በምትሄዱበት ሰዓት ማለት ነው። በዋናነት ይህንን ስራ የሚሰሩ ሶስት የተለያዩ ከእናንተ ከድርጅታችሁ ውጭ የሆኑ ሰዎች ደግሞ መሳተፍ መቻል አለባቸው። ድርጅታችሁን አክሲዮን ገበያ ላይ መሸጥ የምታስቡ ከሆነ፣ በውጤታማ መንገድ መሸጥን የምታስቡ ከሆነ ማለት ነው። የመጀመሪያዎቹ እንግዲህ የ transactional advisor ያልኳችሁ ናቸው። እነዚህ ካፒታሉን raise ማድረግ ውስጥ እንዴት የሚለውን ነገር የሚያግዟችሁ፣ process ኡን የሚያሳዩችሁ ሰዎች ናቸው። ሁለተኞቹ ደግሞ የህግ አማካሪ፣ independent የሆኑ ወይ ደግሞ ከእናንተ ነፃ የሆኑ የህግ አማካሪዎች ቢኖሯችሁ መልካም ነው። ነፃ የሆነ የህግ ምክር ሊሰጧችሁ ይችላሉ ማለት ነው። በስተመጨረሻ ደግሞ ኦዲተሮች፣ እንደዚሁ ነፃ የሆኑ ኦዲተሮች፣ independent ኦዲተሮች financial statement ኣችሁን ማዘጋጀት ውስጥ እንዲያግዟችሁ ማለት ነው። ከዛ ባለፈ እንግዲህ የኢትዮጵያው Capital Market Authority እነዚህን ያስገባችሁትን document ከወሰደ በኋላ review የሚያደርግበት ሂደት አለው። ግምገማውን በሚያካሄድበት ሰዓት በዋናነት የሚከተላቸው ነገሮች አሉ። በ document ውስጥ የተጠቀሱ ነገሮች ትክክለኛነት፣ ግልጸኝነት፣ ሁሉን ነገር ማቀፍ መቻላቸው፣ በተለይ የደንበኛ ሳቢ ሰነዱ ማለት ነው። እንዲሁም ደግሞ በግልጽ መቀመጣቸውንና ጊዜውን የዋጁ ወይ ደግሞ ከጊዜው ጋር የሚሄዱ መሆናቸውን በትክክሉ ማየት አለበት። ስለ financial statement እያወራን የዛሬ 10 ዓመት በጣም አዋጭ የነበረ company የዛሬ 10 ዓመቱን ታሪክ የሚያወራበት document መሆን የለበትም። እና እነዚህን ነገሮች ሁሉ እንግዲህ ካዩ በኋላ መስተካከል ያለባቸው ነገሮች እንዲስተካከሉ ለ final submission ምክር በመስጠት ወደ ቀጣዩ ዙር ያልፋል ማለት ነው። ከዛ ቀጥሎ ነው እንግዲህ በ authority ው ከተፈቀደ በኋላ ምን ይደረጋል? ድርጅቶች አክሲዮን ልሸጥ ነው ብለው እንዲያስተዋውቁ ይፈቀድላቸዋል። ከዚህ በፊት ግን ማንኛውም አክሲዮኑን ሊሸጥ የሚፈልግ ድርጅት ከዚህ ቀደም የነገርኳችሁን ሂደቶች ካላለፈ አክሲዮን ግዙኝ ብሎ የማስተዋወቅ መብት የለውም። ይህንን በሚያደርግበት ጊዜ ደግሞ ከዛ ባለፈ ማንኛውም advertisement ሰዎችን የሚያሳስት፣ ከፍ ያለ፣ የተጋነነ፣ ትክክል ያልሆነ ሊሆን አይችልም። ይሄ ከሆነ ቅጣት ያስከትላል ማለት ነው። በውስጡ even በማስታወቂያችሁ ውስጥ የሚነገረው ነገር ተመሳሳይና ከ prospectus ኡ ወይ ደግሞ ደንበኛ ሳቢ ሰነዱ ውስጥ ያለ ነገር ነው መሆን ያለበት እንጂ አዲስ ነገር ሊፈጠርና ሊመጣ በፍጹም አይችልም ማለት ነው። ከዛ ባለፈ ደግሞ እንዲሁ በጽሁፍ ደረጃ ከፍተኛ ትርፍን ቃል የሚገባ፣ በጣም exponential የሆነ የገንዘብ ትርፍን ቃል የሚገባ በፍጹም ሊሆን አይችልም ማለት ነው። ከዛ ባለፈ ደግሞ ይህ የደንበኛ ሳቢ document የት ሊገኝ እንደሚችል በቀላሉ መግለጽ የሚችል መሆን አለበት። ማስታወቂያው እዚህ ጋር ሄዳችሁ አንብቡ ተብሎ ማለት ነው። ለምሳሌ ይሄ እዚህ ጋር የምትመለከቱት ምሳሌ ይህ የአክሲዮን ማህበር አዲስ በመቋቋም ላይ ያለ ሲሆን እንደ ማንኛውም አዲስ የተቋቋመ ድርጅት የራሱ ስጋቶች ሊኖሩት ይችላል ይላል። ይሄ ትክክለኛው ማስታወቂያ ነው ማለት ነው። ትክክለኛውና የሚፈቀደው ማስታወቂያ እንዲህ አይነት ነው። ስጋቱንም የሚገልጽ መልካሙንም ጎን የሚገልጽ ማለት ነው። ልክ እንደ ማንኛውም ንግድ አደጋዎች አሉበት ተብሎ የሚናገር መሆን አለበት እንጂ ከኛ ጋር ከሰራችሁ 60% 50% ትርፍን በየዓመቱ ታስገኛላችሁ የሚሉ ማስታወቂያዎች አይፈቀዱም ነው። So ይሄ ካለቀ በኋላ እንግዲህ በዋናነት በውስጡ ያሉት ሁሉም information ኖች በምዝገባ ወቅት ትክክል ከሆኑ፣ ጊዜውን የጠበቁ ከሆኑና ሙሉ ከሆኑ ባለስልጣን መስሪያ ቤቱ ከዓላማው ጋር የሚሄድ ነው ብሎ ካመነበት እንግዲህ ሙሉ በሙሉ approval ይሰጣቸዋል ማለት ነው። So በዚህ ጊዜ prospectus ኣችንን ከባለስልጣን መስሪያ ቤቱ ብቻ approval ካገኘን ብቻ አሳትመን ወደ ገበያ ልናወጣው እንችላለን፣ የደንበኛ ሳቢ ሰነዱን ማለት ነው። በነገራችን ላይ የደንበኛ ሳቢ ሰነድ ባለስልጣን መስሪያ ቤቱ ትክክል ነው፣ ሂዱበት፣ ተጠቀሙት ካለን በ30 ቀን ውስጥ፣ ከ approval ኡ በ30 ቀን ውስጥ እንዲሁም ደግሞ ሽያጭ ከመጀመሩ ከ10 ቀን ወዲህ ለህዝቡ ይፋ መደረግ መቻል አለበት። ህዝቡ እጅ መድረስ መቻል አለበት ማለት ነው። ከዛ ባለፈ ይህ የደንበኛ ሳቢ document፣ ይህ ማለት እንግዲህ ስለ ድርጅቱ ዳራ ሁሉ ነገር የሚያወራ document በእንግሊዝኛና በአማርኛ ቋንቋ ተዘጋጅቶ ለሁሉም ሰው በነፃ በየቦታው ሊገኝ ይገባል ነው። በተለያዩ website ኦች ላይ፣ በጽሁፍ ለሚፈልገው በጽሁፍ፣ ብቻ በተለያዩ መልኩ ሊዘጋጅና ሊቀርብ ግድ ይለዋል። ታዲያ የባለስልጣን መስሪያ ቤቱ በአንቀጽ 50 ላይ በዚሁ directive እንዳስቀመጠው ከሆነ በተለያዩ ምክንያቶች ላይቀበል ይችላል prospectus ኣችሁን። ለምሳሌ አንዳንዴ ያልተሟላና ሰዎችን የሚያሳስቱ መረጃዎች በ document ውስጥ ከተገኙ፣ አንዳንድ የሀገሪቱን ህጎች፣ የንግድ ህጎችና ወይ ደግሞ በኢትዮጵያ Capital Market Authority ማቋቋሚያ አዋጅ ላይ ከተጠቀሱት ጋራ ጥሰቶች ከተፈጸሙ፣ እንዲሁም ደግሞ ከህዝብ ፍላጎት አንጻር፣ ከህዝብ interest አንጻር የሚጻረር ጉዳይ ነው ተብሎ ከታመነበት እምቢ ሊል የሚችልበት እድሉ ሰፊ ነው ማለት ነው። ግን በዚህ ጊዜ ውስጥ issuer ኡ ወይ ደግሞ አክሲዮን የሚሸጠው ድርጅት መጥቶ ይግባኝ ማለት ይችላል። እነዛ ሂደቶች አሉ። ይግባኙን ታይቶለት በሁለቱም መንገድ ያው መልሱ ሊሄድ የሚችልበት እድል አለ። So ይሄን ካልኳችሁ በዋናነት እንግዲህ ቅድም የነገርኳችሁ የደንበኛ ሳቢ መግለጫ ሰነዱ ወይ ደግሞ prospectus በማለት የምንጠራውና ድርጅቱ ራሱን ለመሸጥ፣ አክሲዮኑን ለመሸጥ በዋናነት የሚጠቀምበት document ሲዘጋጅ እነዚህን ነገሮች ሊይዝ ይገባል። Front page ከላይ ልናስገባበት ይገባል። ከዛ በኋላም በዋናነት ለዚህ prospectus መዘጋጀት ዋና ዋና የሆኑ የድርጅቱ ዋና ዋና የሆኑ responsible የሆኑ ዋና ዋና ሰዎች list ይደረጋሉ። ፊት ለፊቱ ላይ እንዲሁ ደግሞ ከፊት ለፊቱ ስላለው offer ሙሉ summary ነገር እናስቀምጣለን። ስለ issuer ኡ እንግዲህ information ወይ ደግሞ ስለ ሻጩ ድርጅት ወይ ደግሞ ስለ ሻጩ ነጋዴ information መጻፍ አለበት። ስለ ቢዝነሱ እንዲሁ መጻፍ አለበት። ምን አይነት ንግድ ውስጥ እንዳለ፣ ምን አይነት የንግድ ስራ እንደሚሰሩ፣ የድርጅቱ structure፣ የባለስልጣናቱ ማለት ነው፣ የስልጣን እርከኖችን የሚያሳየው የ structure ኡ እንዲሁ መቀመጥ መቻል አለበት። Regulatory environment ወይ ደግሞ ተቆጣጣሪ አካሉ እንዴት ነው፣ ከመንግስት ጋር ያለው relation፣ ለምሳሌ ጤና ላይ ያለ የመንግስት ቁጥጥርና በፋብሪካ ዘርፍ ያለ የመንግስት ቁጥጥር ይለያያል። በሆቴሉ ዘርፍ ያለ የመንግስት ቁጥጥርና በትምህርቱ ዘርፍ ያለ ይለያያል እና የትኛው እንደሆነ እነዚህ ነገሮች በግልጽ መቀመጥ መቻል አለባቸው። እንዲሁም ደግሞ በተለያዩ ጊዜ የድርጅቱ management ስለ ድርጅቱ ፋይናንስ እና ስለ ድርጅቱ የየዕለት ኦፕሬሽን፣ አመታዊ፣ ወርሃዊ፣ የ quarterly የሚባሉት ኦፕሬሽን ላይ የተወያዩበት የውይይቱ analysis ኣቸው፣ የውይይታቸው minute ኦች ምናምን ሊካተቱ ይገባል ነው። ከዛ ባለፈ ደግሞ የዛ ንግድ ተቋም ዋነኛ shareholder ኦች እነማን ናቸው? ዋነኛ interested የሆኑ ሰዎች እነማን ናቸው? ማለትም እንግዲህ ትልቁን ድርሻ ያላቸው፣ ትልቁን ውሳኔ ሲወስኑ የነበሩ ሰዎች እንዲሁ መታወቅ አለባቸው። ከዛ ባለፈ ደግሞ ከነሱ ጋር ተያያዥ የሆኑ ወይ ደግሞ ቀጥተኛ ሳይሆን በተዘዋዋሪ ግንኙነት ያላቸው ሰዎችም እንዲሁ ሊጠቀሱ ይገባል። Financial information እንዲሁ በግልጽ statement ኦቹ፣ balance sheet ኡ፣ እነዚህ ሁሉ መገለጽ፣ income statement ሁላቸውም መገለጽ መቻል አለባቸው። የ dividend policy እንዲሁ መቀመጥ መቻል አለበት። በዚህ document ውስጥ ድርጅቱ ትርፍ በሚያተርፍበት ሰዓት እንዴት ነው ትርፍ የምንከፋፈለው የሚለው ነገር መቀመጥ መቻል አለበት። የህግ የተለያዩ ካሉ ማለት ነው፣ proceeding ኦች ካሉ፣ ከአሁን ፊት ተከሶ ከሶ በተለያየ መልኩ ብቻ ፍርድ ቤት ያሉ፣ ፍርድ ቤት ያለቁ ያላለቁ ጉዳዮች እንዲሁ መጠቀስ መቻል አለባቸው ማለት ነው ከድርጅቱ ጋር። ከዛ ባለፉ ሌሎች contract ኦች፣ የተለያዩ contract ኦች ከተለያዩ ድርጅቶች ጋር ሊሸጥ፣ ሊገዛ፣ አገልግሎት ለመውሰድ፣ ለመቀበል የተፈራረማቸው ካሉ፣ risk factors የምንላቸው ድርጅቱ እናንተ እየገዛችሁ ያላችሁት አክሲዮን ምን ምን አደጋዎች አሉት የሚለውንም እንዲሁ ማስቀመጥ መቻል አለብን። ለምንድን ነው አክሲዮኑን የሚሸጠው የሚለውን ነገር፣ ገንዘቡን ምን ሊያደርገው ነው ድርጅቱ የሚለውን፣ ልክ የቴሌን ለመንግስት ነው የሚከፈለው እንዳልነው ሁሉ ማለት ነው። ከዛ የዋጋ ጉዳይ፣ የ pricing ጉዳይ እንዲሁም እዚሁ ጋር ይጠቀሳል። እንዴት ነው አክሲዮን የሚደለደለው የሚለውንም ነገር በማስቀመጥ እንግዲህ ብቻ እነዚህን ነገሮች በዋናነት ሊያካትት ይገባል ማለት ነው። ቅድም አንድ ያነሳሁላችሁ ነገር ነበረ። በኢትዮጵያው አክሲዮን ገበያ ውስጥ እንግዲህ በመመስረት ላይ ያሉ ድርጅቶች ከህዝብ ገንዘብ ሰብስበው የሚመሰረቱ ከሆነም የሚመሩበት መመሪያ ተጠቅሷል እዚህ ውስጥ። ነገር ግን እንደ ዋነኛ requirement የተቀመጠው የመጀመሪያው መጀመሪያ at least ከሚፈልገው ካፒታል ውስጥ ወደ ገበያው ከመምጣቱ በፊት 10 በመቶውን ማሰባሰብ መቻል አለበት ይሄ ድርጅት። ከዛ በኋላ የ compliance advisor መመደብ ይኖርበታል ይላል። የ business plan እና የ feasibility report ሊኖረው ይገባል። ከዛ ባለፈ ያንን ድርጅት በዋናነት ሆነው promote እያደረጉ ያሉት promoters የምንላቸው፣ አክሲዮኑን አስቀድመው መሸጥ የጀመሩትና ስለ አክሲዮን ድርጅቱ አስቀድመው እየተናገሩ ያሉት ሰዎች profile እና ዋና ዋና የድርጅቱ management አባላት ሊጠቀሱ ይገባል። ያ ከሆነ በኋላ እንግዲህ ሌሎች promoter ኡ የሚጠበቅበት ኃላፊነቶች አሉ። ለምሳሌ ዝግ የሆነ account መክፈት አለበት። በዚህ ዝግ account ላይ እንግዲህ አክሲዮን ገዢዎች የገዙበትን ገንዘብ እየወሰደ እዛ ውስጥ ማስቀመጥ ግዴታ አለበት። ሙሉውን ማለት ነው። ሁሉንም የሚወስድና ከዛ ከዚህ ውስጥ 4% የምትሆነዋን ብቻ፣ 4% የምትሆነዋን፣ 4% የምትሆነዋን ብቻ ለድርጅቱ ማቋቋሚያ ወጪዎችን እንዲጠቀም ይፈቀድለታል ማለት ነው። So ይሄንን በሚያደርግበት ሰዓት እንግዲህ ለኦዲተሮች እና ለ advisor ኦች እንግዲህ ሁሉንም ነገር በግልጽ ማስቀመጥ ግድ ይለዋል ማለት ነው። So በዋናነት እንግዲህ ኢትዮጵያ ውስጥ በዚህ መልኩ መቋቋም የምትፈልጉ ድርጅቶች ካላችሁ ይህን ማድረግ የምትችሉበት እድል አለ ማለት ነው። So ዋናዎቹ promoter ኦች 10 በመቶውን ከያዙ በኋላ በገበያው ላይ list ለመሆን ወይ ደግሞ የ public ለመሆን የሚያስፈልገውን ያንን 500 ሚሊዮኑን ከህዝብ ሄዶ ሊገዛ የሚችልበት እድል አለ። ግን እነዚህ ከላይ የጠቀስኳቸውን ነገሮች የምታሟሉ ከሆነ ብቻ ማለት ነው። የተወደዳችሁና የተከበራችሁ ተመልካቾች፣ ይህን channel subscribe አድርጋችኋል? እናም ዛሬ በዚህ ቪዲዮ እንግዲህ በኢትዮጵያው የካፒታል ገበያ ውስጥ የህዝብ የሆኑ ድርጅቶች በምን መልኩ ይመራሉ፣ እንዴት ሰዎች አክሲዮኖቻቸውን፣ ድርጅቶች አክሲዮኖቻቸውን በገበያው ላይ መሸጥ ይችላሉ ተብሎ ለተቀረበው መመሪያ አነስ ያለች ማብራሪያን አቅርቤያለሁ። ጥያቄና አስተያየት ካላችሁ comment section ላይ ብትጽፉልኝ በደስታ እመልስላችኋለሁ። እስከ ቀጣይ ሳምንት ድረስ ቸር ያሰማን እያልኩኝ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።